ሰላም ሰላም፣ በመላው ዓለም ላይ የምትገኙ ወዳጆቼ እንደምን አላችሁ? ይህንን ቪዲዮ የምታዩ ሰዎች እባካችሁ share አድርጉልኝ፣ comment ኣችሁን ከስር ማንኛውንም comment ማንኛውንም አስተያየት እቀበላለሁ። በነገራችን ላይ እኔ የራሴ ሀሳብ የራሴን ነገር እማራምድ ሰው ነኝ። በሰዎች ጥላ ስር የምሸፈን ወይ ሰዎች የሚገፉኝ ወይ ደግሞ ሰዎች በእኔ ጭንቅላት እንዲሰሩ የምፈቅድ ሰው አይደለሁም። ይህንን መጀመሪያ ልበል ብዬ ነው። እንደምታውቁት ወደ ዩቲዩብ አንድ ዓመት ሆኖኛል። On and off ገባ ወጣ እያልኩኝ ማለት ነው። ዛሬ specifically ላነሳው የማስበው ዩቲዩብ ቻናል የሄሉን ቻናል ነው። ሄሉ ረጅም ሰዓት ተቀምጣ ማታ ላይ ሰዎችን የተቀበለች በስልክ የምታወያይ ልጅ ነች። ጎበዝ ነች፣ ጥሩ ነች። ብዙ issue ዎች ይነሳሉ፣ ብዙ ሀሳቦች ቤቷ ይንሸራሸራሉ። እሱ መጥፎ ነገር አይደለም። እዚህ ላይ አንድ ነገር ልንገራችሁ። እኔ group የለኝም፣ group ኛ አይደለሁም። ለምሳሌ ከስራ መጥቼ ተኝቼ ስነሳ፣ ድንገት ስነሳ ወይም መሀል ባንኜ የሆነ ሰው live ላይ ካየሁኝ እንደምን አየዋለሁ? እንደ duty አየዋለሁኝ። እንደ duty አየዋለሁ። ገባና ያ ሰው ላይ like አደርጋለሁኝ። ጊዜ ካለኝ አስተያየት እጽፋለሁኝ። ማንኛውም ምናልባት ሰብለ ቤት ሊሆን ይችላል፣ ምናልባት ሀና ጋር ሀና አስጨናቂ ጋር ሊሆን ይችላል፣ ደሩ ጋር ሊሆን ይችላል፣ ወይ ዮንዬ ጋር ወይ ተሚ ጋር፣ እንደው ያጋጥመኝ ጋር፣ እንደው ስልኬ የሚያመጣልኝ ሰው ጋር ሁሉ like አድርጌ ጊዜ ካለሽኝ ትንሽ ተጫውቼ ሰላም ብዬ ሰላም ለዚህ ቤት ብዬ ምናምን ነው የምወጣው። Group የለኝም። ለምንድን ነው? ሁሉም ለእኔ ምን አስባለሁ? እኔ ሀበሻ ነኝ። ሀበሻ ስሆን ሁሉም ሰው ሀበሻ ለእኔ ወንድሜ፣ እህቴ፣ ወንዶቹ ወንድሞቼ፣ ሴቶቹ እህቶቼ ናቸው። ሀሳብ ላይ አለመስማማት ሊኖር ይችላል። Idea ላይ አለመስማማት ሊኖር፣ ለምሳሌ የሆነ ሰው የሆነ ነገር ሲል ከሰማው no ውሸት ነው። ከዚህ በፊትም ምናልባት አንድ ጊዜ ሰምታችሁ ሊሆን ይችላል። አንድ ጊዜ ጂጂ ቤት ገባሁኝና የሆነ ጊዜ ታወራለች፣ ታወራ ውሸት ነው የምትናገረው፣ አሁን ያልሽው ነገር ውሸት ነው አልኳት እና ሙሉ ጨርጋ ስርበኝ block አደረገች። የነበሩ ሰዎች ነበሩ በጊዜው። ይሄን ደጋግሜ ለምንድን ነው የምለው? ሀሳቤን ሁልጊዜ በቀጥታ መንገድ ነው የምመስለው። ምክንያቱም እግዚአብሔር አንደበት የሰጠን ቋንቋችን አንድ አይነት ነው። የተቀላቀለ ቋንቋ አይደለም ያለን አይደለም፣ የሆነ ድብልቅልቅ ያለ ቋንቋ አይደለም። እኔ የምናገረውን እናንተ የምትሰሙኝ እና የምትናገሩትን ደግሞ እኔ የምሰማችሁ ነው። አንድ አይነት ቋንቋ ነው የምንናገረው። ስለዚህ እንደዚህ አንድ አይነት ቋንቋ የተናገርን ያለን ሰዎች ሀሳብ ላይ ልንሟገት እንችላለን። ወደ ገደለው ልግባ። ወደ ገደለው ስገባ በጣም የማያቸው አንዳንድ ትዝብቶች አሉ። እንደነገርኳችሁ ሄሉ ጋር እኔ እሄዳለሁ፣ ሄሉ ጋር እሄዳለሁ። ልክ ማንኛውም ጋር እንደሚሄደው ሄሉ ስታጋጥመኝ እሄዳለሁ። አንዳንዴ ሲደወልም ገብቼ አስተያየት እሰጣለሁኝ። ግን positive በሆነ መንገድ ወገኖቼ፣ positive በሆነ መንገድ ነው መናገር ያለብን። ንግግራችን ምን እንዲሆን ያስፈልጋል? ሰው እንዴት መጥፎ ነገር ተናግሮ ጥሩ እንቅልፍ ይተኛል የሚል እኔ ሀሳብ አለኝ። ንግግራችን ጨዋ የሆነ ንግግር መናገር ነው ያለብን። ምንድን ነው አሁን አሁን እያየሁ ያለሁት ያ ስርዓት የለም። ያ ስርዓት የወጣ ነው። ሄሉ ዩቲዩብን እንደ ስራ ይዘሹ ሊሆን ይችላል። I don't know ረጅም ሰዓት እንደምትቀመጭ አውቃለሁኝ። ማታ እንደምታመሽ አውቃለሁኝ። እሱ ጥሩ ነው፣ ጥሩ ነው ያልሽው፣ የምታወያዩ ነገር የምታንሸራሹ ነገር በጣም ጥሩ ነው። ግን እናንቺ ቤት ያለ ነገር በጣም እየወረደ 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 ነው የመጣው። I know እንደዛ የሚያስደስታቸው ሰዎች እንዳሉ አውቃለሁ። I know የሚገፉሽም ሰዎች እንዳሉ አውቃለሁ። I know ስድብ የሚያስደስታቸው ሰዎችን፣ የሰዎችን ስጋ መበለት የሚያስደስታቸው ሰዎች እንዳሉ አውቃለሁ። አሁን ደግሞ ቤትሽ የተጠራቀመው ጥርቅም በእግዚአብሔር ስም በጣም ነውረኛ፣ በጣም ከጥቂት ምናልባት ወራት በፊት የሆነውን ነገር ልንገርሽ። ከጥቂት ወራት በፊት ስለ መታሰር ነው የምታወሩት፣ ስለ በቀለ ገርባ ምናምን ነው የምታወሩት። እና አንዷ አስተያየት ሰጪ ምን ትላለች? እነዚህ ሰዎች እኮ እስር ቤት በነበሩ ጊዜ ወንዶች ተደፍረዋል ምናምን ስትል አንደኛዋ ትቀበልና አሀ ለካ ለዚህ ነዋ ታዲያ እነ እስክንድርም በየጊዜው በሰበብ አስባቡ የሚታሰሩት። በጣም ነውር ነው እውነት፣ በጣም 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 ነውር ነው። እነዚህ ሰዎች አባት ናቸው፣ ወንድሞች ናቸው። ሰዎች እንደዚህ አይነት ነገር በፊት በነበረው ስርዓት ጊዜ እንደዚህ አይነት ነገር የግብረ ሰዶም ጥቃት ይደርስባቸው ነበር የሚባል ነገር ሰምተናል። ግን እነዚህን ሰዎች ጋር እንደዚህ አይነት በወረደ መልኩ አስተያየት መስጠት እጅግ በጣም ነውር ነው። የዛን ቀን ቤትሽ ነበርኩኝ፣ ከስር comment እየጻፍኩኝ ነበረ። አንቺ አልነበርሽም። Comment የሚሰጡ ሰዎች አሉ። የሆነ አንድ ጥርቅም አለ። እኔ እግዚአብሔር እውነት እነሱ አይነት እየታዩ ቢያወሩ እርግጠኛ ነኝ እንደዚህ ፊታቸው ወጥቶ ማውራት የሚችሉ ሰዎች አይመስሉኝም። ሰው አያየንም ብለው ከጀርባ ከስልክ ከኮምፒውተር ጀርባ ከስልክ ጀርባ ሆነው በጣም መጥፎ ነገር የሚናገሩ፣ መጥፎ ነገር የሚያራምዱ ሰዎች አሉና በጣም ነውረኞች ናችሁ። ያ ኢትዮጵያዊነት አይደለም፣ ያ ሀበሻነት አይደለም። ሙስሊሞች ልትሆኑ ትችላላችሁ፣ ጴንጤዎች ልትሆኑ ትችላላችሁ፣ ኦርቶዶክሶች ልትሆኑ ትችላላችሁ። እንደዚህ አይነት ነውረኛ ግን ንግግር በየጊዜው ነው የምታደርጉት፣ በየጊዜው ነው የምታካሄዱት። ትናንትና ደግሞ ወደ ትናንትና እንመለስ። ትናንትና የሆነ እርቅ ነበር እና ሰዎች እንዴት ተጣሉ፣ በምን ተጣሉ ምናምን የምናውቀው ነው። እና YouTuber ኦች ዩቲዩብ ላይ አሰፍስፈን የምንመለከተው ዜና ለመስራት የምንሮጠው አይነት ስራ በእነዚህ ልጆች ጥል ነበር። በቃ ተጣልተዋል። ብዙ ሰው ይጣላል። እንትናና ከእንትና ትጣላለች፣ ያቺ ከዚህ ትጣላለች። በቃ ጥሎ አለ። ግን አንቺ ታይ ያ ጥል ገባሁ እኔ ገብቼ ነበር። አንቺ ድንገት ሳይሽ እንዲያውም አንቺን እናስታርቅሻለን ምናምን ብዬ ሁሉ ብያለሁ፣ ቀልጃለሁ። ግን ጥል እኮ የሚፈልግ እኮ ሰይጣን ብቻ ነው። ለምን ተጣለ? ለምን ተታረክ? እሷ እንደዚህ አርጋ እንዲህ አድርጋ እንዲህ ብላ እንደ ህፃን ልጅ። እኔ አሁን 10 ዓመት ልጅ አለ። የኔ የ10 ዓመት ልጅ እንኳ የማይናገረውን ነገር ነው የምትናገሩት። በጣም matured የሆናችሁ ሰዎች አላችሁ ያላችሁት። I'm so sorry to say that። ከየት እንደሆናችሁ አላውቅም። አሜሪካን ሀገር ትሆኑ እንደሆነ አላውቅም። አሜሪካን ከሆናችሁ ይሄ unemployed ብር እየበላችሁ ሳይደክማችሁ ያለ ድካም ወሬ ብቻ የምታናፍሱ እንደዚህ መርዝ የምትረጩ ሰዎች አላችሁ። መርዝ የሆነ። Europe ን ከሆናችሁ መንግስት እየደጎማችሁ በልጆቻችሁ ቤት እየሰጣችሁ እየደጎማችሁ የሚያኖራችሁ ስራ የማትሰሩ ነገር ግን ከሰው ራስ ላይ የወጣችሁ በጣም መጥፎ ሰዎች አላችሁ። ልንገራችሁ፣ ሄለን ቤት ያላችሁ ሰዎች በጣም መጥፎ መጥፎ ስራ የምትሰሩ ሰዎች ናችሁ። እኔ አሁንም የምቃወመው ሀሳባችሁ ላይ ነው። አሁንም የምናገረው ጸባያችሁ ላይ ነው። ማን ትሆኑ፣ ጥቁር ትሆኑ፣ ቀይ ትሆኑ የምናውቀው ነገር የለም። በድምፅ ነው የምሰማችሁ። ነውረኛ ስደቢልን እስቲ ሄለን እስቲ ልከልካቸውን ነገር ሄለን እስቲ ምንድን ልጅቷን ምን ወዴት እየወሰዳችኋት ነው? ሄለን በራሷ በጭንቅላቷ ታስባለች። ትልቅ ሴት ነች። አዎ፣ በነገራችን ላይ ይፈሯችኋል። በጣም ብዙ ሰው ይፈሯችኋል። እናንተ መናገር የሚፈራ ሰው አለ። ለምን? ምላሳችሁ ኃይለኛ ነው። ሰዎችን ትወስዱና ጥብስ ላይ እኔ ምንም አልፈራም። እኔ አይደለም የሰው ምላስ ሰው ሽጉጥ ደግኖብኝ እንኳን ፊት ለፊት እንዲመጣብኝ የሚፈራ ሰው አይደለሁም። እግዚአብሔር ያለኝ ሰው ነኝ፣ አልፈራም። ግን ትክክል አይደላችሁም፣ ነውረኞች ናችሁ። ሰው ተታረቀ ብላችሁ የምትጨቃጨቁ የምትሳደቡ ሰዎች ናችሁ። አንድ ጊዜ ስለ ሳምሪና ስለ ጂጂ የሰራችሁት ስራ ነበር። ኧረ እባካችሁ ሰው እንዴት ዋሽቶ ያጣላል? ዋሽቶ ማስታረቅ እየተቻለ ብዬ ትንሽ ቪዲዮ ላይ ጻፍኩኝና ሄለን ቤት ማታ ላይ እንደዚህ የሚወራ አለ፣ እዛ ሄለን ቤት ዋሽቶ የሚያጣላ እንጂ የሚያስታርቅ የለም ብዬ ስል ቪዲዮ ሰራሁኝ። እሷን ብዬ ትንሽ ከዛ በኋላ ስገባ ነደፉኝ አልኳችሁ። በነገራችን ላይ ተናጋሪዎች ብቻ አይደላችሁም ያላችሁ፣ ጸሐፊዎችም አላችሁ፣ ከስር commentator ኦች አላችሁ። በጣም stupid mind ያላችሁ commentator ኦች አላችሁ። እና ምን ይሉኛል፣ መጣሽ እንደ አንቺ፣ ቆይ ለዮናስ ነው የምንነግርልሽ፣ ዮናስ አንቺን ነው ዩቲዩብ ላይ ያስተዋወቀ ያለው እና እነግርልሻለን፣ ምን ልትሰሪ መጣሽ? ብቻ ስገቡ ልክ ቤተክርስቲያን ውስጥ የገባች ውሻ ነው የሚያደርጓችሁ። ትናንትና አንዲት ልጅ ሀሳብ ስትሰጥ ነበር ሄለን ጋር። አንዲት ልጅ ሀሳብ ሰጠች። ምንድን ነው የምታደርጉት? ሄለን ለምንድን ነው እንደዚህ የምታደርጊው? አንቺ ነሽ ሰዎች እንዲያውም እያስጠመድሽ ያለሽው። የአንድ ሰውን ስም ታነሳላችሁ፣ ታብጠለጥሉታላችሁ፣ ወያኔ ነው ምናምን። ወይ come on፣ ስለ ወያኔ ማኬር ነው እኮ፣ አብይም ወያኔ ነው። በጣም እኮ ብዙ እኮ ወያኔዎች አሉ እኮ። ስለ ወያኔ ካል እኛ አሁን የእርቅ ነገር ነው የምንፈልገው እንጂ እያራገበ ሰውን እያራገበ ከሌኮ እንዲያርጓል፣ ከሌኮ እንዲገዟል፣ ከሌኮ እንደዚህ ብሏል፣ እሱ ይጠቅመናል ሀገራችን፣ ለእኛ ሀገር ህዝብ ይጠቅመናል። እና commentator ኦችሽ በጣም የወረደ ጭንቅላት ያላቸው፣ ስልክ ላይ የደወሉ የሚናገሩ ሰዎች የወረደ በቃ የወረደ የዘቀጠ። በነገራችን እኔ ጠፍቼ ነበረ። ሰዎች ራሳችሁን develop፣ ውጭ ከሆናችሁ ተማሩ፣ develop አድርጉ፣ ራሳችሁን አስተምሩ። ብዙ opportunity ያላችሁ ራሳችሁን ለውጡ። ቁጭ ብላችሁ ስለ ሰው ስጋ አትብሉ። ነውር ነው፣ ሐራም ነው። አረብኛ አረቦች ከሆናችሁ ሐራም ነው። That's so worst, shame on you። እውነት shame on you። በጣም ነው የምታሳፍሩት፣ በጣም ነው የምታናድዱት። Sorry ብዙዎቻችሁ በእንደዚህ አይነት መልክ አታውቁኝም፣ ግን shame on you አይቻለሁኝ። ከ commentator ኦቹ መሀልም ደግሞ አንቺ የሚቃወሙም ደግሞ አሉ። ልክ አይደለሽም፣ ምን ሆነሽ ነው? ሰው መታረቅ ምን ችግር አለው? መታረቅ ሰላም ማፍጠር ምን ችግር? ደም አልተፋሰሰም።
የሰው ልጅ ደም እነዚህ ሰዎች ደም አልተፋሰሱ። ሰው እንኳን እኮ ደም በገጠር ደም በላሽ ምናምን ብለው እንደዚህ ተገዳድለው ማለት ነው። ወንድም አጎት አባት ምናምን ተገዳድለው ቁጭ ብለው እኮ ይቅር ይባባላሉ። እንኳን አይደለም የቃላት ጦርነት። እንዴ ዮናስ የት ነው ያለው? አሜሪካ ነው ያለው። ለየት ነች ያለችው? የሆነ ሀገር ስዊድን or ኖርዌይ somewhere Europe። እነዚህ ሰዎች እኮ ተያይቶ እንኳን አያውቁም እኮ፣ ግን በቃላት ጦርነት እዛና እዚህ ስላለ ይተጣሉ። በቃ አለቀ። It happen። ወደ ኋላ ሄደው እንደዚህ እንደዚህ ብሏት ነበር እኮ፣ እንዴ እንዴት እንደዚህ ብሏት ይታረቃል? እንደዚህ እኮ ብላው ነበር እኮ። የእናትን ፎቶ ሲጀመር እንደ እውነት ሲጀመር ምን የዮናስ ቤተሰብ ያነሷቸው ጉልት ሲሸጡ ነው? የእናቱን ፎቶ የእናቱን document ይዘናል ምናምን። Come on, it's weird። ዮናስ እኔ በትንሹ ልመሰክር እችላለሁ። አይደለም ለቤተሰቡ ይኸው የምናየው እኮ ነው። ለነ ብሬክስ ለነ ዘኪ እያዋጣ ስንት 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 ለነ እምቧ ቤተሰብ በጣም ብዙ ጊዜ ብር የሚያዋጣ ልጅ ነው። አሁን ዮናስን no ብዙ ሰዎች እንደዚህ የሚያደርጉ መልካም ሰዎች ናቸው። እንኳን ለወላጆቻቸው ከወላጆቻቸው አልፈው ተርፎ ማለት ነው። እና በጣም ነውረኞች ናችሁ። ቆም ብላችሁ አስቡ። በዚች በቪዲዮ ደግሞ በዚች በተናገርኩት ደግሞ አንድ 5 6 ቀን አይኔ ስጋዬን ብሉት አሏችሁ። እሺ ብሉት። እኔ መልስም አልሰጥም፣ ግን ሀሳቤን የተናገርኩት እንደዚህ የወረደ የዘቀጠ ሰዎች አትሁኑ። ኢትዮጵያውያን ነን እኛ። ኢትዮጵያውያኖች ደግሞ ጨዋዎች ነን። ከዚህ በፊት የተናገራችሁትን ደጋግማችሁ አስቡ። ሰዎችን እያመጣችሁ ስጋቸውን አትበልቱ። ይሄ ነውረኝነታችሁን አቁሙ። ስንት የሚወራ ስንት idea አለ። አልፎ ተርፎ ደግሞ ትናንትና ህፃኖቹ እነዚህ ወጣቶች ቻይና ሀገር ያሉ ማሂና ኪዶ የሚባሉ ልጆች የሆነ ይጨዋወታሉ ምናምን። እሱ personal life ኣቸው ላይ ሁሉ ገብታችኋል። ስትናገሩ ሰዎችን idea ላይ ተናገሩ እንጂ personal life ላይ አትግቡ። Who are you first? ማናችሁ እናንተ? ማነው ቁጭ ብሎ እናንተን ደውሎ እሱ እኮ እንዲህ ነው፣ እሷ እኮ እንዲህ ነው? Even የምትናገሩት አንዳንድ ጊዜ የምትናገሩት information ውሸት ነው። የምታመጡት ወሬ ውሸት ነው። የትኛው እናንተ የፖለቲካ ተንታኞች ናችሁ? የትኛው የሕክምና እንትኖች ናችሁ? ስሙ፣ እውነቴን ነው የምላችሁ። እኔ ሚዲያ ላይ ቁጭ ብዬ ባወራ እያንዳንድሽ ነበርሽ የምትወጪው፣ ግን ጊዜ ስለሌለኝ እና ቁጭ ብሎ ጊዜን በማውራት ጊዜን ስለማልፈጅ ነው። ማውራትም ካለብን በደንብ አድርገን እኛ እናወራ ነበር። ጨዋ በሆነ መንገድ፣ ንጹህ በሆነ መንገድ፣ ጥርት ባለ መንገድ፣ ሀበሻነታችንን ሳንለቅ፣ ወጋችንና ባህላችንን ሳንለቅ እንጂ እየደወላችሁ የሰው ስጋ አትብሉ። ነውረኛ ናችሁ። ነውረኛችሁነታችሁን አቁሙ። እንደዛ ተናግራችሁ እንዴት ትተኛላችሁ? እንዴት የሰው ስጋ በልታችሁ ትተኛላችሁ? ነውር ነው። እንደሱ አይደረግም። ሰምታችኋል? ስሙኝ። Shame on you። ራሳችሁን ተመልከቱ። ራሳችሁን ትበሉ። ድምፃችሁ ይቀራል። ቪዲዮአችሁ ሁሌም ነው የሚቀረው። ልንገራችሁ፣ ከ3 ከ4 ዓመት በኋላ የምታፍሩበትን ነገር አትናገሩ። ከመናገራችሁ በፊት ደጋግማችሁ አስቡ። ሄለን፣ እነዚህ ጥርቅሞችሽን please አስቁሚያቸው፣ አደብ አስገዣቸው እንጂ የምትናገሪውን ነገር ምረጪ። በቃ ጥሩ እድል አግኝተሻል። ብዙ ማስተማር የምትችይው ነገር፣ ብዙ idea አለ፣ ብዙ ነገር የሚለውጥ፣ ሀገር የሚለውጥ። እኛ እኮ ድሃዎች ነን ልንገራችሁ። በቀን አንድ እንኳን እኮ በዳቦ ማግኘት የማይችል ህዝብ ጋር የተፈጠርን ሰዎች ነን። ምን አለ ይሄ ንብረታችሁን ሰብሰብ ብላችሁ ለወጣቶች፣ ለሴቶች ወጣቶች ሞደስ መግዣ ብታዋጡ ሞራላችሁ በጣም ቆንጆ ነው። ለወሬ ያላችሁ ሞራል ለምን ለስራ አታውሉትም? ለስራ አውሉት። ለወሬ ያላችሁ ሞራል። አንቺስ ካላችሁኝ ግቡና ተመልከቱ። ዩቲዩብ ላይ ለመጀመሪያ ጊዜ ዶላር የከፈለኝ ዩቲዩብ የከፈለኝ ትንሿን ብር እንኳን ወስጄ ለሙዳይ ነው የሰጠሁት። እንደኔ አድርጎ አይደለም ግን ይሄ ያላችሁ ሞራላችሁን ሄለን ቶሎ በሉ ሄለን ስደቢልኝ ሳይሆን ሄለን እስቲ በአንቺ በኩል አንዳንድ ዶላር ሁለት ሁለት ዶላር አዋተን እስቲ የሆነ ነገር እናደርግ፣ እስቲ በአንዱ በዚህ ወር በሚቀጥለው እስቲ የሆነ ነገር ይህንን ታድርጉ እንጂ ስድብ እንደዚህ ያደረገ እከሌ አንድ አጀንዳ ይወጣል፣ አንድ ሲወጣል ያቺ ጂጂ ነበረች የፈረደባት፣ እሷ ደግሞ ሰሞኑን የለችም። ሌላ እንትን ወረኛ ወረኛ የወረደ፣ በዚህ ላይ ደግሞ ንግግራችሁ አንደበታችሁ በጣም የቆሸሸ፣ ሁላችሁንም ያልኩ አይደለም፣ ግን አብዛኞቻችሁ እዛ ቤት የምትመጡት ሄለን እንድትሰድብላችሁ ማንም ስለማያችሁ እንድትሳደቡ ነው። እና ሂዱ ሄለን ጋር ተጫወቱ፣ ግን የምትናገሩትን ነገር ተመልከቱ፣ እራሳችሁን መርምሩ፣ ስሙት። Record አለ አይደለም ዩቲዩብ ላይ ስሙት። ምንድን ነው ብዬ ነበር የሚለውን ስሙትና ታፍሩበታላችሁ። እውነቴን ነው የምላችሁ። ሰላም ሁኑ። እግዚአብሔር አምላክ ሀገራችን ብርርክ ያርግልን።
አቤቱ አምላክ ለእነዚህ አይነት ሰዎች ልቦና ስጥልን።